ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ ወመን እስተነ ቢሱነቲ ወተበዐ ሁዳሁ በዕዱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የዳዕዋ ፒስ ታዳሚያን በያላችሁበት አላህ ሱብሓነሁ ወተዓላ ኸይር ውስጥ ያቆያችሁ። ረመዳን ውስጥ ከምን ማወቅ ካለብን አንዳንድ አሕካሞች አሁንም በመቀጠል እየተማርን ነው፣ እያወቅን ነው፣ እየተዋወስን ነው። ከነዚህ መካከል እንግዲህ እስቲ እንደ ድንገት አንዳችን ወደ ሆዳችን የሆነ ነገር ቢገባ ጾማችን እንዴት ይሆናል የሚለውን እንመለከታለን ማለት ነው። ቢኢዝኒላሂ ተዓላ ምን ይላል? ድኹሉ ሸይ ኢላ ሐልቅ ሳኢሚ ቢዱን ቀስድን፣ አንድ ሰው ሳያስበው ወይ ደግሞ ሳይፈልግ የሆነ ነገር ወደ ሆዱ ቢገባ ወይ ደግሞ ወደ ጉሮሮ ቢያልፍ እንዴት ይሆናል ነው። መን እግተሰለ አው ተመድመደ አው እስተንሸቀ ፈደኸለ ልማኡ ኢላ ሐልቂሂ ቢላ ቀስድን ለም የፍሱድ ሶሙሁ። አንድ ሰው ገላውን ሲታጠብ ወይ ደግሞ አፉን ሲጉመጠመጥ ውዱ በሚያደርግበት ጊዜ ወይ ደግሞ እስትንሻቅ ሲያደርግ ወደ አፍንጫው ውሃ ሲወስድ የተወሰነ ውሃ ወደ ጉሮሮው ቢያልፍ ጾሙ አይበላሽም ይላሉ። ወከዛ መን ጣረ ኢላ ሐልቂሂ ዙባቡን፣ አንድ ሰው እንዲሁ እንደ በዚሁ አጋጣሚ ደግሞ ወይ ትንኝ ወይ ደግሞ ዝንብ ወይ የሆነ ነገር ወደ ጉሮሮ ቢገባ፣ በአፉ ገብቶ ወደ ጉሮሮ ቢያልፍ ጾሙ ፈጽሞ አይበላሽም ይላሉ። أو غبار من طريق፣ ወይ ደግሞ መንገድ እየሄደ እያለ አቧራ ወደ ሆዱ ቢገባ፣ መንገድ እየሄደ ሰው መጠንቀቅ ይከብዳል፣ ምናልባት በአፉ ማስክ አድርጎ ካልሆነ በስተቀር። أو ما أشبه ذلك لم يفسد፣ أو دقيق፣ ወይ ደግሞ ለምሳሌ የደቂቅ ወይ ደግሞ የዱቄት ብናኝ እንደዛው ሁሉ ለምሳሌ ምግብ በምታበስሉበት ሰዓት ይሁንና እንዲሁም በተለያዩ ሁኔታዎች አንድ ሰው ሳይፈልግ ያለ ምርጫው ሆን ብሎ ሳይሆን ይሄንን መሳይ ነገር ወደ ጉሮሮ ወደ ሆዱ ቢያልፍ ጾሙ አይበላሽም ይላሉ። ሊዐደም ኢምካንየት ተሐሩዝ ሚንሁ፣ እንግዲህ ይሄንንና መሳይ ነገሮችን መጠንቀቁ የሚከብድ በመሆኑ ነው ይላሉ። አላህ ስብሓነሁ ወተዓላ ይወፍቀን። ነገር ግን ይሄ ማለት እኛ ቸልተኞች እንሆናለን አንጠነቀቅም ማለት አይደለም። No፣ መጠንቀቅ ያስፈልጋል፣ ግዴታ ነው። አንዳችን ይሄንንና መሳይ ነገሮችን እንዳያጋጥመው፣ ለምሳሌ ይሄ ነገር ያጋጥማል ተብሎ በሚገመትበት አካባቢ ለምሳሌ ማድቤት ስትሆን እህታችን ወይ ደግሞ ልጃችን ወይ ደግሞ ሚስታችን ይሄን ነገር መጠንቀቅ አለባት። ለምን ሲባል ለምሳሌ ምግብ በምታበስልበት ሰዓት ምግቡ ወደ ሆዷ ያልፋልና ነው። ማለትም እንፋሎቱ እና መሳይ ነገሮች ለምሳሌ ብኹር ቤትን በማጨስ እና በመሳሰሉት መጠንቀቅ አያስፈልግም ማለት ሳይሆን ድንገት እንደው አጋጣሚ ሰው መንገድ እየሄደ እያለ ሳያስበው ይሄ ነገር ቢያጋጥመው ለማለት ነው። ወሊአነሁ ላ ቀስደ ለህ፣ ይሄንን ነገር አላሰበበትምና አስቦ አይደለም ያደረገውና ስለዚህ ምንም ችግር የለውም። ወላ ኢራደተ ወላ እክትያር፣ ፍላጎትም የለም እንደገና ደግሞ አስቦበት ሆን ብሎ አይደለም። ወቀድ ቃለ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ብሏል፣ ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ብሏል አላህ ስብሓነሁ ወተዓላ። እንግዲህ እነዚህን ነገሮች መጠንቀቅ ሲያስፈልገን መጠንቀቅ ነው። ነገር ግን ድንገት እንደው ሳናስበው ሳንፈልገው ይሄ ነገር ድንገት ቢከሰት ጾማችን ያልተፈታ መሆኑን ማወቅ አለብን ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ያግዘን። በዚህ አጋጣሚ እንደው አሁንም ሁሌ የሚደጋገም ነገር፣ አንዳንድ ሰው ውጭ ይሰራል፣ በስራው ባህሪ ወይ ደግሞ ለሃጃው ወጥቶ ፀሐይ መጥቶት በጣም ውሃ ጥም ይጠማውና ይጎዳል። ውሃው ጥሙን ለማስወገድ ገላን ብንታጠብ ምንም ችግር የለውም ማለት ነው። ወይ ደግሞ ለማቀዝቀዝ ራሳችን ላይ ውሃ ብንደፋ ወይ ደግሞ ራሳችንን ብንታጠብ ፀጉራችንን ብንታጠብ ምንም አይነት ችግር የለውም። እሺ፣ አንዳንዴ ሰው ያመውና ጥርሱ ለምሳሌ የግዴታ መነቀል አስፈልጎት ጥርስን ቢነቀል እና ጥርሱ ቢደማ ይሄም ጾምን አይፈታም። የጥርስ ብሩሽ መጠቀም ይቻላል፣ ግን ውሃና የጥርስ ብሩሽ ኮልጌቱ ሳሙናው ወደ ሆዳችን እንዳይገባ፣ ወደ ጉሮሮ እንዳያልፍ መጠንቀቅ ያስፈልጋል። ለዚህ ሲባል ከሱቢ በፊት ብንጠቀም፣ ቀን ቀን ደግሞ ስዋክ ብንጠቀም ይሻላል ነው የሚሉት ዑለማዎች። ወላሁ አዕለም። ስለዚህ ይህንንና መሳይ ነገሮችን ጥንቃቄ የሚያስፈልጋቸውን ነገሮች ጥንቃቄ እናድርግ። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ወደ ኸይር የሚሽቀዳደሙ ምርጥ ባሮቹ ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንበርታ፣ እንጠንቀቅ። ወንድም እህቶቻችንንም እንደዚያው ሁሉ እናስጠንቅቅ፣ እናሳስብ፣ እናስታውስ፣ እናስታውሳቸው። ወንድሞቻችንን የምናስታውስበት ብዙ ብዙ መንገድ አለ። ደውለን በመንገር፣ ይህንን ቪዲዮ ወደ ድምፅ በመቀየር፣ ወይ ደግሞ እንዳለ ቪዲዮ አድርጎ በመላክ፣ ወይ ደግሞ share በማድረግና በተለያዩ መንገዶች ራሳችንም አውቀን ሌሎችንም ማስታወስ ስለምንችል አላህ ስብሓነሁ ወተዓላ ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን ብሏል። እኛም እንደዛ አይነት ባሮች መሆን አለብን። ሰዎችን የምናስታውስ፣ ሰዎችን የምናሳስብ፣ የማያውቁትን የሚያሳውቁ አይነት ባሮች መሆን አለብን። አላህ ይርዳን። አላህ ወደ ኸይሩ መንገድ የሚሽቀዳደሙ የሚጣሩ ምርጥ ባሮቹ አድርጎ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንግዲህ ይህንንና መሰል ኸይር የሆኑ ኢንሻ አላሁ ተዓላ ቪዲዮችን ስናገኝ ለወንድም እህቶቻችን ያለምንም ስንፍና ያለምንም ማመንታት ቶሎ ብለን ወደ ወንድሞቻችን እህቶቻችን ማዳረሱ ደግ ነው፣ ኸይር ስራ ነው። አላህ ስብሓነሁ ወተዓላ ኸይር ስራን ከሚያበዙ ምርጥ ባሮቹ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ የተባረከ ፍጡር ያደርግላችሁ። የተቃረባችሁም ትዕግስት አድርጋችሁ ጠብቁ። አላህ ስብሓነሁ ወተዓላ ይወፍቃችሁ። አላህ ስብሓነሁ ወተዓላ የዱንያውንም የአኺራውንም ኸይር ከሚወፈቁ ምርጥ ባሮቹ ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ባረከላሁ ፊኩም። እናም እኛም ሁሌ ይህንንና መሰል ነገሮችን ለእናንተ share የምናደርገው እንድንማርበትና ሌሎችንም እንድናስተምርበት ነው። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። ኢንሻአላህ በዛሬው መጅልሳችን ምርጥ የሆነ ልዩ የሆነ አርዕስት ይዘንላችሁ እንቀርባለን። እዚያ ላይ እንገናኝ። ባረከላሁ ፊኩም። ኢንሻአላህ አላህ ስብሐነሁ ወተዓላ በሰላም እዛ ላይ ያገናኘን። ጠብቁን። ልክ ከምሽቱ 10:15 ወይ ደግሞ 10:30 ወይ ደግሞ በእኛ ሀገር አጠራር በኢትዮጵያ ከምሽቱ 4 ሰዓት ተኩል እንገናኛለን። እስከዛው ድረስ ሰላም ሁኑልን። ወጀዛኩሙላሁ ኸይረን ወባረከ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።